ከዜሮ ጀምሮ ተገናኘን እያልኩኝ እኔ ኤዶ ሰላም ጤና ይስጥልኝ ውድ የማርቆስ Educational ተከታታዮች በሙሉ፣ እንኳን በጤና እና በሰላም ተገናኘን እያልኩኝ ዛሬ ለማርቆስ አንዳንድ ጥያቄዎች ይዤለት መጥቻለሁ።
ማትሪክ ሪፖርት
እኔ ኤዶሚያስ እባላለሁ እና የ high school ተማሪ ነኝ። ለውጭ ሀገር ሄዶ ለመማር ምን ምን ያስፈልጉናል? ማለትም ከዜሮ ጀምሮ ምን ምን ያስፈልገናል? ሀሳብ ላይ ብቻ ሆነን ግን ድርጊቱ ሳንገባ ምን ምን ያስፈልገናል የሚሉትን ነገሮች ከመጀመሪያው ጀምሮ እንዲያስረዳን ነበረ ጥያቄዎቹን ይዤ የመጣሁትኝ። እና የመጀመሪያው ጥያቄ ምንድን ነው የሚሆነው? መጀመሪያ ላይ ሀሳብ ላይ ብቻ ሆነን እንዴት ነው ያንን ሀሳባችንን ወደ ተግባር የምናደርገው? ማለትም የ12ኛ ክፍል ተማሪ ሆነን or ደግሞ high school ተማሪ ሆነን እንዴት ነው process ኡን መጀመር የምንችለው? ከፓስፖርት አወጣጡ ጀምሮ ያሉትን ነገሮች እንዴት እንደሆኑ እንድታስረዳን እንፈልጋለን።
የመጀመሪያ ነገር high school ተማሪ ሆናችሁ በተለይ ውጭ ሀገር ሄዳችሁ የመማር ፍላጎት ሲኖራችሁ በተለይ high school ላይ ያላችሁ ውጤት ቆንጆ ቢሆን ጥሩ ነው። በተለይ 9ን 10 ምሽ ጥሩ ውጤት ይኖራችሁ። በተለይ ግን 11ን 12ን ጥሩ ውጤት ሰርታችሁ ጥሩ ትራንስክሪፕት ካላችሁ ጥሩ ነው። Performance ኣችሁ ጥሩ ከሆነ ኢትዮጵያ ያለው ትራንስክሪፕት አንዳንድ ተማሪዎች ውጭ ሀገር apply ሲያደርጉ እንዳየሁት ከሆነ ውጤቱ በጣም ዝቅ ያለ ነው። ለምን እንደዚህ እንደሆነ አላውቅም። በድሮ ጊዜ ከፍ ያለ ውጤት ይሰጥ ነበረ፣ 80፣ 90 እንደዚህ። አሁን ግን ዝቅ ይላል። እንደሰማው ከሆነ ተማሪዎችን ለማበረታታት ብለው motivate ለማድረግ ተብሎ ነው የሚባል ነገር አለ። ግን እንደምንም ብላችሁ በቃ ውጤታችሁን አስተካክላችሁ ቆንጆ ውጤት መያዝ ጥሩ ነው። 11 12ን። ከዛ በእርግጥም ማትሪክ ውጤት ይጠበቃል። የማትሪክ ሪፖርት ያው የሚሰጠው ይጠበቃል። ያንን ካገኛችሁ በኋላ ያንን እንግዲህ ወደ ኮሌጁ ፈልጋችሁ አግኝታችሁ ለዛ ኮሌጅ acceptance letter ለማግኘት apply ማድረግ ያስፈልጋል። እና apply በምታደርጉበት ጊዜ ብዙዎች ኮሌጆች ፓስፖርት number ም ስለሚጠይቁ፣ እንግዲህ ኢሚግሬሽን ያለውን ሁኔታ አላቅም። ብዙ ጊዜ አንዳንድ ምክንያት ያስፈልጋል ይባላል ፓስፖርት ለማግኘት። እንግዲህ ፓስፖርት የሚሰጧችሁ ከሆነ ፓስፖርትን apply አድርጋችሁ ፓስፖርት ትይዛላችሁ። ለምን ፓስፖርት number እና expiry date ይጠይቃል። ስለዚህ እነዚህ ነገሮች በመጀመሪያ ያስፈልጋሉ። እንግሊዝኛም ውጤት ቢኖር ጥሩ ነው። ግን ብዙ ጊዜ እንደማየው ከሆነ የእኛ አገር ልጆች IELTS ወይም TOEFL ላይ የሚጠበቀውን ውጤት የሚያመጡ አይመስለኝም። ግን አንዳንድ ትምህርት ቤቶች ፈልጋችሁ ማግኘት ትችላላችሁ። በተለይ የኢትዮጵያ ትምህርት ቤቶች high school ኦችን ያለ እንግሊዝኛ እንደማይጠይቁ፣ ማለት እንግሊዝኛ ስለሆነ የሚሰጠው academic language አበኑ እንግሊዝኛ ስለሆነ እንግሊዝኛ የማይጠይቁ ኮሌጆች እና ዩኒቨርሲቲዎች ስላሉ እነዛን መፈለግ አለባቸው። ወይም የሚያውቁ agent ኦች ወይም እኛም ብንሆን እነግራችኋለን። በዛ አይነት ሁኔታ ወደ ኮሌጁ apply ታደርጋላችሁ ማለት ነው። ከዛ acceptance letter ካገኛችሁ በኋላ እንግዲህ ወደሚቀጥለው ወደ ቪዛ application ይካሄዳል።
እሺ፣ እና ይህን acceptance ወረቀት ያልካቸውን እንዴት ነው ልናገኛቸው የምንችለው? ማለትም እቺ acceptance ወረቀቷ እንዴት ነው እንትን ልናት የምንችለው?
እንግዲህ select አድርጋችሁ ኮሌጆችን፣ በተለይ አሁን እኔ ካናዳ እንደሚያውቀው አሜሪካም ቢሆን እንግዲህ select ኮሌጁን select ካደረጋችሁ በኋላ apply ስታደርጉ application ኑን upload ብቻ አድርጋችሁ ትራንስክሪፕታችሁን እንደዚሁም ደግሞ ማትሪክ ሪፖርት፣ ከዛም በኋላ ደግሞ ከዛ በላይ ደግሞ የተማራችሁም ከሆነ ሁሉንም ትራንስክሪፕታችሁን upload ታደርጋላችሁ ወደ ኮሌጁ ማለት ነው። International student በሚለው application portal ገብታችሁ ያንን upload ታደርጋላችሁ። ብዙ ጊዜ ያንን ይቀበላሉ። አንዳንድ ትምህርት ቤቶች በቀጥታ ከትምህርት ቤቱ ይላክልን የሚሉ አሉ። ግን ብዙዎቹ upload የተደረገውን ትራንስክሪፕት ኮፒ ይቀበላሉ። በዛ አይነት ሁኔታ ለምትፈልጉት ፕሮግራም apply ካደረጋችሁ በኋላ ማለት ነው። Engineering ሊሆን ይችላል፣ business administration ሊሆን ይችላል፣ health science ሊሆን ይችላል። የምትፈልጉትን apply ካደረጋችሁ በኋላ ያንን አይተው የጎደለ ነገር ካለ ይጠይቋችኋል። ከዛ ከወደዱ የእናንተን background acceptance letter ታገኛላችሁ ማለት ነው።
እና ሌላ አንድ ተጨማሪ፣ ቅድም ስትነግረን IELTS or ደግሞ English TOEFL እንዲሁም ብለህ ነበር እና እነሱዎቹ ላይ እንዴት ነው፣ ለብቻቸው መወሰድ ይችላሉ ወይስ ከትምህርቱ ጋር ተያይዞ ነው ፈተናውን የምንወስደው?
ፈተናው separate ነው የምወስደው እና እነዚህ የውጭ ዩኒቨርሲቲዎች የሚቀበሉ እንግሊዝኛ test result አለ፣ ተቀባይነት ያላቸው official result ኦች አሉ። ብዙ ጊዜ የተለመደው TOEFL ነው። ከዛ IELTS አለ። አሁን Duolingo የሚባልም አለ፣ ሌሎችም አሉ። እነዚህ ነገር ፕሮግራሞች ናቸው። ግን እንደሚያየው ከሆነ አንዳንድ በጣም ጎበዝ የሆኑ፣ እንግሊዝኛ ጎበዝ የሆኑ ተማሪዎች ካልሆኑ በስተቀር እነሱ የሚጠይቁት ከ8 6 ወይም 6.5 ስለሆነ በጣም ይከብዳቸዋል ለብዙዎች ተማሪዎች። ስለዚህ የሚሻለው ምንድን ነው? እንግሊዝኛን academic language መሆኑን የሚያሳይ ደብዳቤ አጽፋችሁ ያለ እንግሊዝኛ የሚቀበሉ ትምህርት ቤቶች ላይ apply ማድረግ ነው። አንዳንድ ትምህርት ቤቶች እንግሊዝኛ ተምራችሁ መጀመሪያ English for academic purpose ያስተምሩና ከዛ ወደ ፕሮግራሙ የሚቀበሉም ስላሉ እነዚህ ነገሮች በደንብ ማወቅ ይኖርባቸዋል። Agent ኦች ያውቃሉ ይህንን፣ እኛም እናውቃለን። በዛን ሁኔታ እንግሊዝኛውን ችግር መፍታት ይቻላል ማለት ነው። አንዱ ትልቁ ችግር የነበረው ብዙ ጊዜ further study ካናዳ፣ አሜሪካ፣ አውስትራሊያ፣ UK apply ለማድረግ የቋንቋ ችግር ነው የነበረው። አሁን እንግዲህ ይሄ ችግር መፍትሄ እያገኘ መጥቷል እና በዚያን ሁኔታ እንግሊዝኛን test ወስዳችሁ አብራችሁ ማስገባት ትችላላችሁ apply ስታደርጉ።
ስለዚህ ይሄኛው አሁን የነገርከን መስፈርት ለአሜሪካ፣ ካናዳ እንዲሁም ደግሞ ለተለያዩ አውስትራሊያም ለሚገኙ፣ ዩናይትድ ኪንግደም፣ ብቻ all over the world መጠቀም ብንችል መሆን ይችላሉ ማለት ነው አይደለ? እነዚህ እንትኖቹ ቴክኒኮቹ።
ይሆናሉ። ይሆናሉ።
በጣም እናመሰግናለን። በጣም ነው የምናመሰግነው ማርቆስ። ሌላ ተጨማሪ ጥያቄዎች ደግሞ ሲኖሩ ደግሞ ከአሁን እዛ ደግሞ ከሄድን በኋላ ደግሞ ያሉትን ደግሞ ሌላ ደግሞ እንጠይቃለን። ለጊዜው ግን ይሄኛውን ስለመለስክልን በጣም እናመሰግናለን።
ከዛ ለመጨመር ያክል እንግዲህ
ኤዶሚያስ።
ኤዶሚያስ high school ተማሪ ነው። በነገራችን ላይ ሌላ ጊዜ በደንብ ቪዲዮ ላይ አብረን ሆነን ስለምናሳይ ታዩታላችሁ። በጣም talented የሆነ ተማሪ ነው እና በጣም ፍላጎት አለው further study ለማድረግ። ሌሎችም እንደ ኤዶሚያስ በጣም talented የሆነ ተማሪዎች ትኖራላችሁ። ጥያቄ ሊኖራችሁ ይችላል። ጥያቄ በዚህ በ YouTube ፕሮግራምም ላይ ሆነ TikTok ላይ ልትጠይቁን ትችላላችሁ። በስልክም በኢሜይልም feel free to ask me። እንደዛ ግን እዛ ላይ ከጠየቁ ትንሽ ተጨማሪ ለመናገር ያክል ምንድን ነው፣ acceptance letter ካገኘንስ በኋላ ምን እናደርጋለን የምትሉ ከሆነ ከዛ በኋላ ቪዛ apply ታደርጋላችሁ ኦንላይን። እና online ቪዛ apply ስታደርጉ የሚያስፈልጉ ነገሮች ምንድን ናቸው? Acceptance letter፣ ከዛ ደግሞ study plan፣ ከዛ ደግሞ financial statement። እነዚህ ነገሮችን ፓስፖርታችሁን upload ታደርጋላችሁ፣ online apply ታደርጋላችሁ። ከዛ በኋላ ወደ ቪዛውን ትጠብቃላችሁ። ለምሳሌ አሜሪካ ከሆነ ኤምባሲ interview ይጠራችኋል ለ student ቪዛ። ካናዳ ደግሞ በደብዳቤ ነው፣ ቪዛ office ኡ ናይሮቢ ስለሆነ፣ UK ም ከሆነ እዚህ ኤምባሲ ሊኖራችሁ ይችላል። እና በዚህ አይነት ሁኔታ ቪዛን apply አድርጋችሁ ወደምትፈልጉት አገር መሄድ ትችላላችሁ።
በጣም በጣም ነው የምናመሰግነው ማርቆስ። እንዲሁም ይሄን ጥያቄዎች በመመለስ በጣም ነው የምናመሰግነው። ከሌሎች ደግሞ ያሉን ጥያቄዎች ደግሞ ተቀብለን ደግሞ more እጠይቅካለሁ ብዬ አስባለሁ። ይህን ጥያቄ ስለመለስክልን በጣም በጣም ነው የምናመሰግነው። ፈጣሪ ያክብርልን እንልሃለን አቶ ማርቆስ። እና ከቻላችሁ አብዛኞቻችሁ ይህን ቻናል፣ የቲክቶክ ቻናል እንዲሁም ደግሞ የዩቲዩብ ቻናሉን follow በማድረግ ብትተባበሩን በጣም ጥሩ ነው። ምክንያቱም ይህ ቪዲዮ viral መውጣት አለበት። ምክንያቱም ለብዙ ተማሪዎች ጠቃሚ ስለሆነ እኛም ስላየነው ነው። እና በጣም እናመሰግናለን አቶ ማርቆስ። መልካም ጊዜ እመኝልሃለሁ።
አመሰግናለሁ ኤርሚያስ። ተባረክ።
አሜን አሜን አሜን።